ሲያልቅ አያምር ይላሉ አበው። የዚህን አባባል እውነታነት የአሸባሪው ቡድን አለቃ የጀሌዎቹ አዛዥ ታደሰ ወረደ በተለያዩ ጊዜያት ጨርሳ ልትከረቸም በተቃረበች የአመሻሽ ዕድሜያቸው ፍጻሜ ላይ ሆነው በሚናገሯቸው ሀሳቦች እያረጋገጡ ይገኛሉ። ሰውየው እርሳቸውና መሰሎቻቸው ባጡትና ዳግም በማያገኙት የስልጣን ጥም ክፉኛ ተንገብግበዋል። ጮማ ቆርጠው በውስኪ እያወራረዱ ገንዘብ እንደ ቄጠማ ነስንሰው መጨፈር ናፍቋቸዋል። ያለፉት 27 ዓመታት የፈላጭ ቆራጭነት ጊዜያት ላይመለሱ ሄደዋል። እርሳቸው ግን በተነካ አእምሯቸው፣ ሚዛን ባጣ አስተሳሰባቸው ይህንን እውነት መቀበል አልቻሉም። ተምታቶባቸዋል። ያለኛ ሀያል ያለኛ ጦረኛ የለም የሚለውና ከከፍተኛ የበታችነት ስሜት የሚፈልቀው የእሳቸውና የቡድናቸው እብደት ሲጫናቸው እንዲህ ያደርጋቸዋል።
እንዴት ምን አይነት ድፍረት እንደሆነም አልገባኝምና ማንስ ተይዞ ነው እንደዚህ የሚባለው? ይሄ የኢትዮጵያ መከላከያ ኃይል፣ እኔ የኢትዮጵያ መከላከያ ኃይል ሳስበው እንጃ በቅዠትም የኢትዮጵያ መከላከያ ኃይል እዚህ መጥቶ ሲተኩስ ማየት አልችልም። ይቅርና የእውነት በቅዠትም ዝም ብሎ ባልሆነ በህልምህም።
በቅዠት እንኳን ሊያስቡት የከበዳቸው የኢትዮጵያ የቁርጥ ቀን ልጅ ኢትዮጵያዊነትን ከፍ አድርጎ ጎጠኝነትን ድባቅ ሲመታ ደግሞ ሰውየው የሚያንገሸግሻቸው ሀቅ ሳይፈልጉት ራሱን ይገልጻል።
በጣም አደገኛ ነው። የትግራይ ሰራዊት ተዳክሟል። የሚበላው የለም፣ ታርዘዋል፣ ሞራሉ ላሽቋል። ስለዚህ ሰራዊት ብቻ በጣም ከባድ መሆኑ ይታወቃል። ግን አማራጭ እንደሌለንም እናውቀዋለን።
ያው ሲያልቅ አያምር አይደል ነገሩ ጦርነቱ ይላሉ ታደሰ።
ይሄ እየተካሄደ ያለው ጦርነት መንግስት እያደረገ ካለው የሰላም ጥሪ የዛ ጥሪ ማስፈጸሚያ ነው።
ጎበዝ፣ የንጹሐን ደም ላያጠረቃ ያስለፈልፋል እኮ። ሰውየው ሰላም እፈልጋለሁ አለን ለሚሉት ህዝብ የሚሰጡት ምላሽ ደግሞ እነሆ።
የአፋር ህዝብም አትምጡብን እያለ ነው። እዛ አካባቢ ዞን 2 ወደ ጦርነት መግባታችን የጦርነት አውድማ አውደ ውጊያ መሆን የማይቀሩ አካባቢዎች አሉ። በግድ ግን የጦርነት አውድማ ለማድረግ እንሞክራለን።
ሰውየውና ጀሌዎቻቸው የሀገር ትርጉም አይገባቸውም። ሰላም ያቅለሸልሻቸዋል። ሀገር አፍራሽ ሲያገኙ ፈገግታቸው ይጨምራል፣ ደስታቸው ጣራ ይነካል።
የኦሮሞ ነጻነት ሰራዊት ኦላ ጥሩ የ intelligence የ operation team እናስተሳስራለን። ሰፊ አካባቢ ተቆጣጥረዋል። ጥሩ ነው። በጣም የሚያበረታታ አይነት ነው ያሉት እያደረጉ ያሉት። I think አሁን ትላልቅ ከተሞችም ወረዳዎቹ ምናምን ሳይሆን ትላልቆቹ ከተሞችም target የሚያደርጉበት በጣም የተመቸ አጋጣሚ አለ። ወደዛም ትኩረት መደረግ ማድረጉም ከ impact ም ከ political ም military ም ከብዙ impact ኦችም ጋር important ይመስለኛል።
ግብራቸው የሀገርን ክብር የማይመጥን የዘመን ብቆች ሀገርን የሚለኩት በገለባ ሚዛን ነው። ገለባ ሚዛናቸው የሀገርን ልክ ለመስፈር አቅም የለውም። ሕዝብ ምን ያህል ለሀገሩ ክብር እንዳለው አይረዱም። ሀገር ለሕዝቦቿ የህልውና ጉዳይ መሆኑ አይገባቸውም። ምትክ የለሽ ሀገሩን አፍርሰው ሕዝቡን ለስደትና ለእንግልት እየዳረጉ ዝም በለን ይህ ጦርነት ያንተ አይደለም ይሉታል።
አሁን ግራ የሚያጋባ ነው። የኢትዮጵያ መከላከያ የራስ ጦርነት የኢትዮጵያ ጦርነት አይደለም እየተካሄደ ያለው። እንትን መደረግ እና ይሄኛው እንትን ማድረግ ለነገ የሚሆን ነገር እየተበላሸ ነው ያለው። እንትን ብለዋል እንትን እያደረገ ያለው ሀገር የምትላት ነው ይህ ሁሉ እንጃ እና የጸጥታ ኃይሉ ከዚህ አንጻር አለ ራስ ጦርነት ነው ገብቶ ያለው የአማራው።
ሰለቸኝ መረረኝ እኔን ተጨነቅኩ እንደምን ልሆን።
ሰውየውና ለጓደኞቻቸው ህዝብን መነጣጠልና በተቃራኒ ጎራ አቁሞ እርስ በርሱ እንዲነካከስ ማድረግ ጥርስ የነቀሉበት ጥበባቸው ነው። የሚገርመው ይህንን ያረጀ ያፈጀና ኢትዮጵያን ዋጋ ያስከፈላትን ሴራ ዛሬም ሊያተርፉበት ይቸረችሩታል።
የኦሮሚያም ቢሆን እስካሁን ድረስ የመጣ የኦሮሚያ ሚሊሻም የኦሮሚያ ልዩ ኃይልም የለም፣ ከሌሎችም የለም እና አሁንም ኦሮሚያም ሌሎች ክልሎችም አመራሮች እስካሁን ድረስ ሰራዊታቸው ባለመላካቸው፣ in fact የመጀመሪያው በጣም ትልቁ resistance የሶማሌ ነው የነበረው። የሶማሌ አልመጣም፣ thank you፣ ጥሩ ስራ ነው። የኦሮሞም አልመጣም፣ የኦሮሚያም አልመጣም፣ የሌሎችም አልመጣም። እንደዚህ ይቀጥላል ብዬ እገምታለሁ። የእናንተ ጦርነት ስላልሆነ ይህ ነገር ይቀጥላል እና ዝም ብሎ እንደ ባለፈው የሚዘምትበት አይነት ሁኔታ እየታየ አይደለም።
ምን ያድርጉት ሲያልቅ አያምር ነው ነገሩ። ኢትዮጵያ ግን የአፍራሾቿን የሴራ መረብ በጣጥሳ የሕዝቦቿን አንድነት ለመቅበር እንደ ፍልፈል ጉድጓድ ሲምሱ የሚያድሩ ተስፋ ቢሶችን በቆፈሩት ጉድጓድ ቀብራ ለትውልድ ትሻገራለች። ኢትዮጵያ የሚያልቅ ማንነት የላትም። እርሷ ሚሊዮኖች በደማቸው የገነቧት፣ በአጥንታቸው ያጠሯት፣ የተከፈለባት የልጆቿ የማትጠፋ ቅርስ ነች። ሲያልቅ አያምር ይላሉ አበው። የዚህን አባባል እውነታነት የአሸባሪው ቡድን አለቃ የጀሌዎቹ አዛዥ ታደሰ ወረደ በተለያዩ ጊዜያት ጨርሳ ልትከረቸም በተቃረበች የአመሻሽ ዕድሜያቸው ፍጻሜ ላይ ሆነው በሚናገሯቸው ሀሳቦች እያረጋገጡ ይገኛሉ። ሰውየው እርሳቸውና መሰሎቻቸው ባጡትና ዳግም በማያገኙት የስልጣን ጥም ክፉኛ ተንገብግበዋል። ጮማ ቆርጠው በውስኪ እያወራረዱ ገንዘብ እንደ ቄጠማ ነስንሰው መጨፈር ናፍቋቸዋል። ያለፉት 27 ዓመታት የፈላጭ ቆራጭነት ጊዜያት ላይመለሱ ሄደዋል። እርሳቸው ግን በተነካ አእምሯቸው፣ ሚዛን ባጣ አስተሳሰባቸው ይህንን እውነት መቀበል አልቻሉም። ተምታቶባቸዋል። ያለኛ ሀያል ያለኛ ጦረኛ የለም የሚለውና ከከፍተኛ የበታችነት ስሜት የሚፈልቀው የእሳቸውና የቡድናቸው እብደት ሲጫናቸው እንዲህ ያደርጋቸዋል።
እንዴት ምን አይነት ድፍረት እንደሆነም አልገባኝምና ማንስ ተይዞ ነው እንደዚህ የሚባለው? ይሄ የኢትዮጵያ መከላከያ፣ እኔ የኢትዮጵያ መከላከያ ሳስበው እንጃ በቅዠትም የኢትዮጵያ መከላከያ ኃይል እዚህ መጥቶ ሲተኩስ ማየት አልችልም። ይቅርና የእውነት በቅዠትም ዝም ብሎ ባልሆነ በህልምህም።
በቅዠት እንኳን ሊያስቡት የከበዳቸው የኢትዮጵያ የቁርጥ ቀን ልጅ ኢትዮጵያዊነትን ከፍ አድርጎ ጎጠኝነትን ድባቅ ሲመታ ደግሞ ሰውየው የሚያንገሸግሻቸው ሀቅ ሳይፈልጉት ራሱን ይገልጻል።
በጣም አደገኛ ነው። የትግራይ ሰራዊት ተዳክሟል። የሚበላው የለም፣ ታርዟል፣ ሞራሉ ላሽቋል። ስለዚህ ሰራዊት ብቻ በጣም ከባድ መሆኑ ይታወቃል። ግን አማራጭ እንደሌለንም እናውቀዋለን።
ያው ሲያልቅ አያምር አይደል ነገሩ ጦርነቱ ይላሉ ታደሰ።
ይሄ እየተካሄደ ያለው ጦርነት መንግስት እያደረገ ካለው የሰላም ጥሪ የዛ ጥሪ ማስፈጸሚያ ነው።
ጎበዝ፣ የንጹሐን ደም ላያጠረቃ ያስለፈልፋል እኮ። ሰውየው ሰላም እፈልጋለሁ አለን ለሚሉት ህዝብ የሚሰጡት ምላሽ ደግሞ እነሆ።
የአፋር ህዝብም አትምጡብን እያለ ነው። እዛ አካባቢ ዞን 2 ወደ ጦርነት መግባታችን የጦርነት አውድማ አውደ ውጊያ መሆን የማይቀሩ አካባቢዎች አሉ። በግድ ግን የጦርነት አውድማ ለማድረግ እንሞክራለን።
ሰውየውና ጀሌዎቻቸው የሀገር ትርጉም አይገባቸውም። ሰላም ያቅለሸልሻቸዋል። ሀገር አፍራሽ ሲያገኙ ፈገግታቸው ይጨምራል፣ ደስታቸው ጣራ ይነካል።
የኦሮሞ ነጻነት ሰራዊት ኦላ ጥሩ የ intelligence የ operational team እናስተሳስራለን። ሰፊ አካባቢ ተቆጣጥረዋል። ጥሩ ነው። በጣም የሚያበረታታ አይነት እንትን ነው ያሉት እያደረጉ ያሉት። I think አሁን ትላልቅ ከተሞችም ወረዳዎቹ ምናምን ሳይሆን ትላልቆቹ ከተሞችም target የሚያደርጉበት በጣም የተመቸ አጋጣሚ ያለ፣ ወደዛም ትኩረት መደረግ ማድረጉም ከ impact ም ከ political ም military ም ከብዙ impact ኦችም ጋርም important ይመስለኛል።
ግብራቸው የሀገርን ክብር የማይመጥን የዘመን እብቆች ሀገርን የሚለኩት በገለባ ሚዛን ነው። ገለባ ሚዛናቸው የሀገርን ልክ ለመስፈር አቅም የለውም። ሕዝብ ምን ያህል ለሀገሩ ክብር እንዳለው አይረዱም። ሀገር ለሕዝቦቿ የህልውና ጉዳይ መሆኑ አይገባቸውም። ምትክ የለሽ ሀገሩን አፍርሰው ሕዝቡን ለስደትና ለእንግልት እየዳረጉ ዝም በለን፣ ይህ ጦርነት ያንተ አይደለም ይሉታል።
አሁን ግራ የሚያጋባ ነው። የኢትዮጵያ መከላከያ ኃይል የራስ ጦርነት፣ የኢትዮጵያ ጦርነት አይደለም እየተካሄደ ያለው። እንትን መደረግ እና ይሄኛው እንትን ማድረግ ለነገ የሚሆን ነገር እየተበላሸ ነው ያለው። እንትን ብለዋል፣ እንትን እያደረገ ያለው አገር የምትላት ነው የሁሉ እንጃ። እና የጸጥታ ኃይሉ ከዚህ አንጻር አለ ራስ ጦርነት ነው ገብቶ ያለው የአማራው።
ሰለቸኝ መረረኝ እኔን ተጨነቅኩ እንደምን ልሆን።